ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የዛሬ የጳጉሜ 3 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። ለዛሬ ወደ እናንተ የምናደርሳቸው ጉዳዮች ሱዳንና ደቡብ ሱዳን በኢትዮጵያ መንግስትና በህወሓት መካከል እየተደረገ ያለው ጦርነት እንዲቆምና በሰላማዊ መንገድ እንዲፈታ የበኩላቸውን ጥረት እንደሚያደርጉ ማስታወቃቸው፣ ከሳምንታት በፊት ከዩክሬን ተነስቶ ወደ ኢትዮጵያ በመምጣት ላይ እንደሆነ የተነገረለት የእርዳታ ስንዴ የጫነ መርከብ መድረሱንና ይህንም የእርዳታ ስንዴ የጫኑ 60 የጭነት ተሽከርካሪዎች ኢትዮጵያ መድረሳቸው ተገልጿል። በሌላ መልኩ በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩ መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት መርማሪ ኮሚሽን ያገረሸው ጦርነት ቀጠናውን እንዳያበጣብጥ የመከላከል እርምጃ ሊወሰድ ይገባል ሲል ማሳሰቡን በዛሬው ቆይታችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ሱዳንና ደቡብ ሱዳን በኢትዮጵያ መንግስትና በህወሓት መካከል እየተደረገ ያለው ጦርነት እንዲቆምና በሰላማዊ መንገድ እንዲፈታ የበኩላቸውን ጥረት እንደሚያደርጉ አስታውቀዋል። ሱዳንና ደቡብ ሱዳን የተለያዩ ሁለት ሀገሮች ከሆኑ 10 ዓመታቸውን አሳልፈዋል። ሁለቱ የምስራቅ አፍሪካ ጎረቤታማ ሀገራት ከተለያዩበት ጊዜ ጀምሮ በግዛት ይገባኛል ውዝግብ እስካሁን ያልተቋጨ ቅራኔ ውስጥ ይገኛሉ። በተለይ በነዳጅ በበለጸገው የአብዬ ግዛት ይገባኛል ምክንያት የተባበሩት መንግስታት ሰላም አስከባሪ ጦር እስካሁን በግዛቲቱ ይገኛል። ደቡብ ሱዳን ራሷን የቻለች ነፃ ሀገር ከሆነች በኋላ በእርስ በርስ ጦርነት ስትታመስ ቆይታለች። ሁለቱን ተቃራኒ ኃይሎች ለማግባባት ኢትዮጵያ በርካታ ጥረቶችንም ስታደርግ ቆይታለች። ሱዳንም ከ30 ዓመት በላይ በስልጣን የቆዩት ፕሬዚዳንት ኦማር ሐሰን አልበሽር ከስልጣን ከተወገዱ በኋላ ወደ ሰላማዊ የስልጣን ሽግግር እንድትገባ ኢትዮጵያ ከፍተኛ አስተዋጽኦ ማድረጓ ይታወሳል። ይሁን እንጂ ሱዳን አሁንም በጸጥታ ስጋት ውስጥ የምትገኝ ሀገር ሆናለች። ሱዳንና ደቡብ ሱዳን አሁን ላይ የኢትዮጵያ መንግስትና ህወሓት እያካሄዱት ያለው ጦርነት በሰላማዊ መንገድ እንዲፈታ ፍላጎታቸው መሆኑን አስታውቀዋል። የደቡብ ሱዳን ፕሬዚዳንት ሳልቫኪር የጸጥታ ጉዳዮች አማካሪ ቱት ጋትሎክ ማኔሜ ከሱዳን ሉዓላዊ ምክር ቤት ፕሬዚዳንት ሌተናል ጀነራል አብዱልፈታህ አልቡርሃን ጋር በካርቱም በተገናኙበት ወቅት እንደተናገሩት የምስራቅ አፍሪካ ቀጠና ሰላምና መረጋጋት የሰፈነበት እንዲሆን የኢትዮጵያ ሰላም ወሳኝ መሆኑን አንስተዋል። በመሆኑም ህወሓትና የኢትዮጵያ መንግስት የጀመሩትን ጦርነት አቁመው ወደ ሰላማዊ ድርድርና ውይይት እንዲመጡ የበኩላቸውን አስተዋጽኦ ለማድረግ መስማማታቸውን ሱዳን ትሪቡን ዘግቧል። ሁለቱ ሀገራት የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ጦርነቱን በማስቆም በኩል ከፍተኛ ኃላፊነት እንዳለበትም አንስተዋል። የፕሬዚዳንት ሳልቫኪር የጸጥታ አማካሪው ጨምረው እንደገለጹት በሁለቱ ኃይሎች መካከል የተኩስ አቁም ስምምነት እንዲደረግና ዘላቂ ሰላም ለማምጣት የአፍሪካ ህብረትና ኢጋድ በጋራ መስራት አለባቸው። የኢትዮጵያ ወዳጅ ጎረቤት ሀገራት የሆኑት ኬንያ፣ ሱዳንና ደቡብ ሱዳን ይህን የሰላም ሀሳብ በጽኑ ይደግፋሉ ብለዋል። እንደ አማካሪው ገለጻ ኢትዮጵያ ሽብርተኝነትን ለመዋጋት የምታደርገው ጥረትና ሉዓላዊነቷን ማስከበርን ሁሉም ወገኖች እውቅና ይሰጡታልም ብለዋል። በህወሓትና በፌዴራል መንግስቱ መካከል ለሶስተኛ ጊዜ የተጀመረው ጦርነት ሁለተኛ ሳምንቱን ይዟል። በርካታ ንጹሐን ዜጎች ሲገደሉ፣ በርካቶች ደግሞ የመኖሪያ ቀያቸውን ለቀው ለመፈናቀልም ተገዷል። ሁለቱ ወገኖች ወደ ሰላማዊ ድርድር እንዲገቡ ዓለም አቀፍና አህጉር አቀፍ ተቋማትም ጥሪዎችን እያደረጉ ይገኛሉ። በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩ መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት መርማሪ ኮሚሽን ያገረሸው ጦርነት ቀጠናው እንዳያበጣብጥ የመከላከያ እርምጃ ሊወሰድ ይገባል ሲል አሳሰበ። ኮሚሽኑ የዜጎችን ደህንነት ለማረጋገጥና ግጭቱ የበለጠ ተስፋፍቶ ቀጠናው እንዳያበጣብጥ የተባበሩ መንግስታት የጸጥታው ምክር ቤት እርምጃ እንዲወስድ ጠይቋል። ኮሚሽኑ በትናንት ረቡዕ ጳጉሜ 2 ቀን 2014 ዓ.ም ባወጣው መግለጫ ምክር ቤቱ የዜጎችን የደህንነት ለማረጋገጥና ጦርነቱም ተዛምቶ ቀጠናውን የበለጠ ሊያናጉ የሚችሉ ግጭቶችን ለመከላከል በወጣው ቻርተር መሰረት እርምጃ እንዲወሰድ ጠይቋል። ጦርነቱ ወደ ሌሎች ሀገራት የመዛመት ስጋት እንዳጫረበትም ገልጿል። ጦርነቱ በቀጠናው ሰላምና ጸጥታ ላይ ከደቀነው ስጋት አንጻር የተባበሩ መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ በኢትዮጵያ ላይ ለመምከር መወሰኑን ኮሚሽኑ በበጎ እንደሚያየው ገልጿል። የጉዳዩን አሳሳቢነት ከግምት ውስጥ በማስገባት ምክር ቤቱ የኢትዮጵያና የአፍሪካ ቀንድ ሁኔታዎችን ዋነኛ አጀንዳ አድርጎ እንደሚያስቀጥላቸው ኮሚሽኑ አሳስቧል።
በኢትዮጵያ መንግስትና በህወሓት መካከል ግጭቱ ማገርሸቱ እንዳሳሰበው የገለጸው የኮሚሽኑ መግለጫ የኤርትራ ወታደሮችም በዚህ ጦርነት ተሳታፊ ናቸው ብሏል። ኮሚሽኑ ሁሉም ተፋላሚ ወገኖች ጦርነቱን እንዲያቆሙ፣ በዓለም አቀፍ የሰብአዊነት ሕግ የሚጠበቅባቸውን ግዴታ እንዲያከብሩና ጦርነቱን በሰላማዊ ሁኔታ ለመቋጨት ወደ ውይይት ሂደቱ እንዲመለሱ ጥሪውን በድጋሚ አቅርቧል። የተኩስ አቁም አዋጁን ተከትሎ ለ5 ወራት ጋብ ብሎ የነበረው የእርስ በርስ ጦርነት ነሐሴ 18 ቀን 2014 ዓ.ም እንደገና ተቀስቅሶ በተለያዩ ግንባሮች ጦርነት መፋፋሙ ሪፖርት እየተደረገ ነው። በትናንትናው ዕለት የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየሰነዘረ ነው ሲል የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግሯል። ቃል አቀባዩ አክሎም የአዲግራት ዙሪያንም የኤርትራ ጦር በከባድ መሳሪያ ቀኑ ሙሉ ደብድቧል በማለት ገልጿል። ከሳምንት በፊት በኤርትራና በኢትዮጵያ ጦር በምዕራብ ትግራይ በኩል በአራት አቅጣጫዎች ጥቃት ተከፍቶብናል ያለው አቶ ጌታቸው ለሁለቱ ሳምንታትም ያህል በዚሁ ግንባር ውጊያው እንደቀጠለ በትናንትናው ዕለት በትዊተር ገጹ አስፍሯል። ይህን አስመልክቶ ከኤርትራ በኩል ምንም የተባለ ነገር ባይኖርም የኢትዮጵያ መንግስት በበኩሉ ኢትዮጵያ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ አካባቢ ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል መክሰሱ ይታወሳል። የመንግስት ኮሚኒኬሽን ከሳምንት በፊት ባወጣው መግለጫ ላይ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በምስራቅ በኩል በቆቦ አካባቢ የከፈቱት ጥቃት እንዳቀዱት ስላልተሳካ ነው ብሏል። ግጭቱ ከተጀመረ ወዲህ ምንም እንኳን ጦርነቱን የጀመረው ህወሓት ቢሆንም አሁንም ቢሆን አንደኛው ወገን ሌላኛውን እየከሰሰ ዓለም አቀፍ ተቋማትና መንግስታት የፌዴራል መንግስቱና የትግራይ ኃይሎች ግጭቱን አቁመው ለድርድር እንዲቀመጡ ጥሪ እያቀረቡ ነው። 2 ሳምንታትን ባስቆጠረውና ባገረሸው ጦርነት የሰሜን ወሎ ከተማዋ ቆቦ በትግራይ ኃይሎች ቁጥጥር ስር የምትገኝ ሲሆን በሌሎች ግንባሮችም ጦርነቶች እየተደረጉ መሆኑ ተነግሯል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በሁለቱ ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉ መሰረተ ልማቶች ተቋርጠው መቀጠላቸው ሕዝቡን ለፈተና እንደዳረጉት ነዋሪዎችና የረድኤት ድርጅቶች ይገልጻሉ። 2 ዓመት ሊሞላው የተቃረበውን የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የተለያዩ ሀገራትና ዓለም አቀፍ ተቋማት ጥረት እያደረጉ የነበረ መሆኑ የሚታወስ ነው። ሁለቱም ወገኖች ለድርድር ዝግጁ መሆናቸውና ተደራዳሪ ኮሚቴ ማዋቀራቸውን ቢገልጹም በአሁኑ ወቅት የእርስ በርስ ጦርነቱ ማገርሸቱ የተባለውን የሰላም ሂደት አደጋ ላይ እንደሚጥለው በርካቶች ስጋታቸውን ይገልጻሉ። ከዩክሬን በመርከብ የመጣውን የእርዳታ ስንዴ የጫኑ 60 የጭነት ተሽከርካሪዎች ኢትዮጵያ መድረሳቸው ተገለጸ። ተሽከርካሪዎቹ በአፍሪካው ቀንድ በድርቅ ለተጎዱ ሀገራት እርዳታ እንዲውል ታስቦ በሚል የተባበሩ መንግስታት የዓለም ምግብ ድርጅት ከዩክሬን የገዛውና በመርከብ አስጭኖ ጅቡቲ ያደረሰውን እህል የጫኑ ናቸው። ከአንድ ወር ገደማ በፊት 23,000 ቶን ስንዴ ጭና ከዩክሬን ጥቁር ባህር ወደብ የተነሳችው መርከብ ባለፈው ሳምንት ውስጥ ጅቡቲ ወደብ እንደደረሰች ተዘግቦ ነበር። ሩሲያ በዩክሬን ላይ የጀመረችውና ከ6 ወራት በላይ እየተካሄደ ካለው ጦርነት በኋላ ከዩክሬን የእህል ምርት አፍሪካ ወደብ ሲደርስ ይህ ለመጀመሪያ ጊዜ መሆኑ ተገልጿል። በ60 ጭነት መኪናዎች በኢትዮጵያ ያደረሰ የተባለው እህል በከፍተኛ ምግብ እጥረት የተጎዳ 1.5 ሚሊዮን ሕዝብን ለመመገብ የሚረዳ መሆኑን የዓለም ምግብ ድርጅት ቀደም ሲል ገልጿል። የድርጅቱ ቃል አቀባይ ክሌር ኔቬል ቀደም ሲል ለቢቢሲ በሰጡት ቃለ ምልልስ እርዳታው በኢትዮጵያ በሚታየው የእርስ በርስ ጦርነት ምክንያት በተለይ በትግራይ፣ በአማራና በአፋር ክልል ችግር ላይ ለወደቁ ወደ 3.4 ሚሊዮን ሕዝብ የሚውል ነው ሲሉ ተናግረዋል። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።